አርዙ ሶያር እንኳን ደስ አለሽ፣ ተለቀሻል፣ ነፃ ወጥተሻል።
ሀሊም አርዙን ሊገድሏት ነው። እርዷት እባካችሁን።
ማንም እንዳይንቀሳቀስ። ሀሊማ ቁሚ፣ ትሰሚያለሽ? እዛው ቁሚ።
ስሚ ማትረቢ፣ ሬዲዮኑን ጣዩ ብዬሻለሁ። ቁልፉን ስጭኝ፣ ቁልፉን ስጭኝ ብዬሻለሁ።
ልትሄድ ነው እንዴ አለቃ? ግን ሰዓቱ ገና ነው።
መጀመሪያ ጀነት እንወስዳታለን። ቀላል ነገር አይሆንም። እንደምንም እሷን ማሳመን ይኖርብኛል። የማታመን ከሆነ መኪና ውስጥ በግድ እናስገባታለን። ቀላል ነገር አይሆንም። አንተ እኛን ወደ አየር መንገድ ከወሰድከን በኋላ መጥተህ የልጁን ነገር ትጨርሰዋለህ። አይን ውስጥ እንዳትገባ ተጠንቀቅ።
አታስብ ወንድሜ።
ለማንኛውም አየር መንገድ ሆኜ እደውልልሃለሁ።
እሺ አለቃ።
አቶ ካያ አሁን ልትሄድ ነው እንዴ?
አዎ ልሄድ ነው። ለተወሰነ ጊዜያቶች እዚህ አልሆንም።
እሺ እንግዲያውስ የት እንደምትሄድ ባልጠይቅህ ነው የሚሻለው። መልካም ጉዞ።
ብልህ ሰው ነሽ፣ በጣም ጎበዝ። ወንድ ብትሆኝ ኖሮ ቀኝ እጄና ጠባቂ ያደርግሽ ነበር። ሕይወቴን ላንቺ አደራ ሰጠው ነበር። ግን ቢሆንም ይሄ መጥፎ አይደለም። ቤቴን አደራ ሰጥቼሻለሁ። ሕጎቹን ታውቂያቸዋለሽ አይደል? አልረሳሻቸውም።
እኔ ነገሮችን አልረሳም። አንዴ ከተነገረኝ ከአእምሮዬ አይጠፋም። በፍጹም አታስብ። አንተ በማትኖርበት ጊዜያቶች ምንም አይነት ችግር አይፈጠርም።
ጥሩ ጥሩ። ሀሊል አንዳንዴ እየመጣ ይጠይቅሻል። የምትፈልጊው ነገር ካለ ለእሱ ንገሪው። እሺ።
ስለዚህ ቤት ምንም መጨነቅ አይኖርብህም አቶ ካያ። ምን አይነት ነገር ነው? በህይወት አለ። ሄሎ፣ አቶ ካያ ከቤት ወጥቷል እና ከጀርባ ያለው ቤት አሁን ገብቻለሁ። በጣም የሚጠቅማችሁ ነገር ያገኘው ይመስለኛል። ሰሊም፣ ወደዚህ መምጣት ይኖርባችኋል።
እሺ፣ አሁኑኑ ወደዛ እንመጣለን። እሺ። ፒናር ሊጠቅመን የሚችል ነገር ሳታገኝ አልቀረችም። ካያ አሁን ቤት የለም፣ ስለዚህ መሄድ እንችላለን።
እንዴት ደስ ይላል! በጣም ጥሩ። እዚህ ጊዜ እያጠፋን ነው። በል ተንቀሳቀስ።
በራስሽ ጥፋት ነው የተጎዳሽው።
ሁላችሁም ጨለማ ክፍል ውስጥ ትገቧታላችሁ። ለወራቶች አንድም ብርሃን አታዩዋትም።
የትኛው ነው የሚከፍተው? ንገሪኝ፣ የቱ ነው እያልኩሽ ነው።
ተይው፣ አንቺ ባትነግሪንም በዛም በዚህም ብለን ከፍተዋለን። ለነገሩ መውጫ የላቸውም።
አሁን በሩን ይከፍቱታል።
ስሙ፣ ገና ስላልከፈትኩት አትሸማቀቁ። ጊዜያችሁን በደንብ ተጠቀሙት። የመጨረሻ ጸሎታችሁን አድርሱ። አርዙ ሶያር፣ በደንብ አድርገሽ ጸልይ። አሁን ገንዘብሽ ራሱ አያድንሽም። ሰምኛለሽ፣ ማንም አያድንሽም። ገልሻለሁ። ከዚህ የሚወጣው ሬሳሽ ብቻ ነው። መለቀቂያ ወረቀት ይዘሽ ሳይሆን በሬሳ ሳጥን ውስጥ ሆነሽ ነው የምትወጪው። እሱን ደግሞ ታየዋለሽ። እሺ ጨርሰናል። ሶስት ቁልፍ ብቻ ነው የቀረው። አንደኛው መክፈቱ አይቀርም። ውዴ አርዙ፣ ምንድን ነው ነገሩ? በፍርሃት ሞታችሁ እንዴ? ልሰማችሁ አልቻልኩም።
እህቴ፣ በሩ ጋር ይሄንን ገፍተን እናስደግፈው። እህቴ።
በጣም እድለኛ ናችሁ ሴቶች። አሁን ሁለት ቁልፍ ብቻ ነው የቀረው።
እህቴ፣ ቆይ ምን እያደረግሽ ነው? እህቴ እባክሽ እንደዚህ አታድርጊ። እባክሽን የምልሽን ስሚኝ እህቴ።
ጀነት ልጄ፣
እህቴ፣ እህቴ።
አርዙ፣ እውነት በጣም ብዙ እያስለፋሽኝ ነው።
እንዳታደርጊው፣ ኃጢአት ነው። እባክሽን እህቴ፣ እባክሽ።
እኔ እዚሁ ነው ያለሁት። ከዚህ ወዴትም ላመልጥ አልችልም። እና ደግሞ ምንም አልፈራሽም። የፈለግሽውን ማድረግ ትችያለሽ። በይ አድርጊው።
እሺ፣ እስከ ዛሬ ድረስ ምን የመሰለ የተንደላቀቀ ኑሮ ኖርሽ እና አሁን እዚህ እስር ቤት ውስጥ በእጆቼ ብትሞቺ ምን ይልሻል የኛ ሞጃ? እኔ ግን በጣም አዝኛለሁ። በለው አርዙ በለው።
እህቴ።
ዞር በይ እስማ፣ እዚህ ነገር ውስጥ አትግቢ። ተይ።
ልጄ ልወልደው ነው እህቴ።
ኤስማ፣ ኤስማ፣ አይዞሽ፣ ኤስማ፣ አይዞሽ።
እስከነ ልጅሽ ገደል ግቢ። ከፊቴ ዞር በይልኝ።
እንዳትነኪያት።
አምላኬ እርዳኝ፣
ጀነት ልጄ፣ ጀነት ቶሎ በሩን ክፈችው። ጀነት የት ነው ያለችው? ጀነት ውዴ፣ ጀነት
ጀነት ቤት አይደለችም።
ቆይ እንዴት ሆኖ በዚህ ሰዓት የት ልትሄድ ትችላለች?
ጃቢዳን ከእስር ቤት ደውላላት ልታመጣት ሄዳለች።
ማሄር ውዴ፣ እባክህን ውሃውን ልታቀብለኝ ትችላለህ? አመሰግናለሁ።
ይኸውላችሁ አርዙ ጋር በጠዋት መሄድ አለብን። ጠበቃው እንዳለው ከሆነ የወረቀት ስራው እስከ ከሰዓት ሊያልቅ ይችላል ብሏል። ግን ቢሆንም እኛ በጊዜ መሄድ እንችላለን።
አዎ።
አቤት። እሺ፣ አሁኑኑ በፍጥነት እንሄዳለን። አባዬ መሄድ አለብን። እማዬ ሊለቋት ነው።
እሺ፣ ተረጋጊ ልጄ። ቆይ እማዬ፣ ጠበቃው ነገ ነው የምትፈታው ነው ያሉ አይደል እንዴ? ምን ተፈጥሮ ነው?
ልክ ነው፣ ልክ ነው። ግን አቶ ካያ ከጠበቃው በፊት ዜናው ደርሶት ይመስለኛል። ያው ጆሮ ጠቢ አይደል እንዴ? እሱ ደግሞ የታወቀ ነው።
ስሚ አያቴ፣ ዜናውን ማንም ያምጣው ማንም አይመለከተኝም። ዋናው እናቴ መልቀቃቸው ነውና አባዬ እንሂድ።
እሺ መጣሁ ውዴ። እሺ። እማዬ አብረሽን ትመጫለሽ?
እናንተ ሂዱ። ልጄ እስኪ ጠበቃው ጋር ደውልና አገናኘኝ።
አቤት አቶ ኦርሃን።
ሴማ ነኝ፣ ሴማ። ቆይ ለምንድን ነው ወይዘሮ አርዙ እንደምትለቀቅ ያልነገርከን?
ያው ወይዘሮ አርዙ እንዳሳውቃችሁ ስላልፈለገች ነው እመቤት።
ወዴት ልትሄድ ነው? እንደዚህ ሆነ ወዴትም መሄድ አትችልም።
ዞር በይ ከዚህ።
ግፊው፣ ግፊው፣ ደርሰሻል።
ኤስማ በደንብ ግፊ። አይዞሽ በርቺ። እሺ በሰላም ትገላገያለሽ። ግፊ እሺ።
አይዞሽ በርቺ፣ ግፊ። በሰላም ተገላግለሻል። በሉ ቶሎ ጨርቁን አዘጋጁ። ውይ ፈጣሪ ተመስገን። እንኩ ልጁን ቶሎ አሳቅፏት።
ፈጣሪ የተመሰገነ ይሁን፣ በሰላም ተገላግላለች። እሰይ! እንኪ ስጫት ትቀፈው።
የኔ ቆንጆ ጃቢዳን፣ ወዴት ልትሄጂ ነው? ቆይ እስቲ ይህቺ ሕፃን ያለ እናት ምን ልትሆን ነው? ጃቢዳን እስቲ አንድ ጊዜ ያዣት። ከዛ ልጅሽ ለአንድ ሰከንድ እንኳን አትለያትም። ተይ ጃቢዳን አታድርጊው። ተይ አትሂጂ እባክሽን ጃቢዳን እባክሽን።
እህቴ ልጄ እንዳታሳየኝ እባክሽን ልለምንሽ።
ኢስማ እዚሁ ተገላግላለች። ሐኪሙን ጥሩት። ወደ ክፍል ቁጥር 3 መምጣት አለበት። ሀሊማ በይ ተነሽ፣ ተነሺ፣ ተነሺ፣ ነይ ብዬሻለሁ።
ደግሞ ምን ሊያደርጉ ነው?
አንቺም ነይ፣ ነይ፣ ተንቀሳቀሱ።
ኤስማ
እህቴ ምንም ነገር
እንዳትዪ፣ ይዘሻት ሂጂ እባክሽን ተረጂኝ። አልችልም፣ ላያት አልችልም።
እንደዚህ አታድርጊ፣ በኋላ በጣም ይቆጭሻል። ኤስማ እመኚ፣ እባክሽ ለልጅሽ ጀርባሽን አትስጫት። ይኸውልሽ ከ23 ዓመት በኋላ ኤስማ ዳግመኛ ፊቷን ለማየት የሚያስችል ድፍረትን ታጫለሽ። ስለዚህ አሁን ብታያት ይሻላል። አሁን እንደምንም ብለሽ ልጅሽን እቀፊያት እባክሽ ኤስማ።
በፍጹም አልችልም። አይሆንም፣ አልችልም።
ኤስማ እያት፣ ስለፈጠረሽ አምላክ ከማህፀንሽ እኮ ነው የወጣችው። እንደዚህ አትሁኚ። ይህች ልጅ እኮ ያንቺ ናት። አንቺ ደግሞ ለእሷ እናቷ ነሽ። የፈለገ ነገር ቢሆን እናቷ ነሽ ውዴ።
አልችልም። አይገባሽም። አልችልም። ይቺ ልጅ አሳልፌ መስጠት አለብኝ። እስኪ ንገሪ፣ ስታድግ ስለ ሁኔታው መጠየቁ አይቀርም። ለምንድን ነው እዚህ ያለ ነው ብላ ብትጠይቀኝስ?
ችግር የለውም። ያኔ ሁሉንም ነገር ትነግሪያታለሽ። አንቺን አርግዤ እያለ አባትሽ ይደበድበኝ ነበር ብለሽ ልትነግሪያት ትችያለሽ። ያለምንም ርኅራኄ ቀን በቀን ያሰቃየኝ ነበር ትያታለሽ። እሱ ባይሞት ኖሮ አንቺ በዚህ ሰዓት በሕይወት አትኖሪም ነበር ብለሽ ትነግሪያታለሽ። እመኚ፣ ለሌላ ቤተሰብ አሳልፈሽ ከምትሰጫት የአባቷን ስህተት ሁሉንም ነገር ሳታስቀሪ ብትነግሪያት ይሻላል። ይኸውልሽ ይህች ልጅ ምንም ቢሆን እውነቱን ትመርጣለች። የኔ ውድ እባክሽ እውነቱን ንገሪያት።
አይ አይ፣ አይሆንም።
አንዴ ብቻ እባክሽን እሺ በይ። እኔ የምልሽን አድርጊ። አንዴ ብቻ ጠረኗን አሽትችው። ከዛ ለእሷ ምንም ነገር ከማድረግ ወደኋላ አትይም ውዴ።
አይሆንም፣ አይሆንም።
ኤስማ እባክሽ ልለምንሽ እሺ በይ። እኔ የተሳሳትኩትን ስህተት አትድገሚው። ያ እንዲሆን በጭራሽ አልፈልግም። አንዴ ብቻ አሽትቻት። አንዴ ብቻ ልጅሽን አሽትቻት ውዴ። ከዛ በኋላ ካልፈለግሽ አሳልፈሽ ትሰጫታለሽ። ግን እባክሽ አንዴ ብቻ ጠረኗን አሽትችው። እንኪ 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 ተቀበይ። የኔ ቆንጆ፣ የኔ ትንሽ።
ኤስማ እህቴ፣ እዚህ ጋር ቆንጆ አልጋ እናደርግላታለን። ከአልጋው አጠገብ እናደርገዋለን። ጥሩ አይመስልሽም?
እኔ ብርድ ልብስ ልሰራላት እችላለሁ። ሁላችንም አንድ ላይ እንንከባከባታለን።
ስሟን ማንም በለው ኤሊፍ ብንላት ይሻላል። ኤሊፍ ጥሩ ስም ይመስለኛል። ካድራም ቆንጆ ስም ነው።
ስሙ አርዙ ነው የሚሆነው።
የኤስማ ልጅ ሁሉንም ወጪ እኔ እሸፍናለሁ። ምንም እንዳያሳስባት እባክሽ ንገሪያት እሺ።